ዓመት ለአንቺ በተለይ አሁን መጠናቀቂያው ላይ በጣም በተለየ መልኩ ጥሩ ደስታን፣ ጥሩ ስኬትን ይዞልሽ መጥተዋል።
እውነት ነው።
እንዴት ነው የምትገልጪው ይህንን ስኬት?
ያው እንደ ሁልጊዜም እግዚአብሔርን ሳላመሰግን አላልፍም። ምክንያቱም ይህንን ክብርና ጸጋ የሰጠኝ እሱ ነውና እግዚአብሔር ይመስገን ሁሌም። ሲቀጥል ደግሞ እንደ አንድ ድምፃዊ አንድን ስራ ይዞ ህዝቡ ጋር በሚመጣበት ጊዜ እንደዚህ አይነት ስኬትን መጎናጸፍ መታደል ነው እና በጣም እድለኛ ነኝ ብዬ አምናለሁ። ምክንያቱም እንደተመለከትከው ብዙ ሰዎች የወደዱት ስራ ነው ይዤ የመጣሁትና ለሚቀጥለው ስራዬ በጣም አቅምና ብርታት እየሰጠኝ ያለውና አሁንም ድጋፋችሁ ብርታታችሁ አይለየኝ እላለሁ።
እስቲ በደንብ ወደ ኋላ ስለ ገራገር እናወራለን። በእርግጥ ሰውን በተለያየ መንገድ እያወቀው ነው። ህፃን ሆነሽ ሙዚቀኛ ሆናለሁ ብለሽ ታስቢ ነበር? አሁን ብዙ ጊዜ ስንጠየቅ ዶክተር፣ ፓይለት እያለን እንቀጥላለን። ምን ነበረ የምትመኘው አንቺ?
እውነት ለመናገር ከትምህርት ቤት ጊዜ በፊት የነበረውን አይደለም ሙዚቀኛ ሆናለሁ ብዬ ይቅርና መዝፈን እንደምችል እንኳን አላውቅም ነበረ። እንደውም አንዳንድ የቤተሰቦቼ ጓደኞች ሲነግሩኝ አንቺ ልጅ ድምፅሽ ግን ዘፋኝ ነው የምትሆኝ ሲሉ አልሆንም ነበር የምላቸው። እንደውም አላውቀውም፣ ምክንያቱም ልጅ ነበርኩ። ግን ትምህርት ቤት ከገባሁ በኋላ ከተማሪዎች ጋር እጫወታለሁኝ፣ ማረቤን ያያችሁኝ እና ብዙ ጊዜ ግንባር ቀደም ቦታ የሚይዘው እኔ ነበርኩ። ግን መዝፈን ስለምችል አይመስለኝም ነበር። አምስተኛ ክፍል ተማሪ ሆኜ ግን ሙዚቃ አስተማሪ በጣም ጎበዝ እንደሆንኩኝ እና መዝፈን እንዳለብኝ ነገረኝና ልብ ብዬም ሳደምጠው የምርም የሆነ color አለኝና ያንን ነገር ጠብቆ የሚሄዱ ነገር ላይ ጀመርኩኝና በጣም ትልቁ ሚና የወሰዱት መምህሮቼ ናቸው።
የኢትዮጵያን አይድል ላይ ተወዳድረሽ በሀመልማል ዘፈን ራስሽን ለመፈተሽ ሞክረሽ ነበር። የትኛው ዙር ላይ እንደሆነ አላውቅም፣ ግን የማየት እድል ገጥሞኝ ነበረ። እንዴት አሰብሽው? አይድል ላይ የሙዚቃ ችሎታሽን አውጥተሽ ልፈተንና ሙያ አስተያየት ይሰጠኝ የሚለው ቁርጠኝነት እንዴት መጣና ምን ትውስታለሽ? በጣም ቀጭን ነበርሽ፣ እሱን አያለሁ ቴሌቪዥን።
አዎ፣ ዙሩ የትኛው መሰለ? እነ ዳዊት አለማየሁ ያሉበት፣ ሀና የሀረሯ ልጅ እነሱ ያሉበት፣ ከነ ዳግማዊት ቀጥሎ ያለው ማለት ነው። እነ ተመስገን ዮሐና ምናምን የነበሩበትና ሁለተኛው ይመስለኛል። አዎ፣ የዛኔ 10ኛ ክፍል 11ኛ ክፍል አካባቢ ሆናለሁኝ እና እንደነገርኩ ነው ፍላጎቶች ነበሩ። በቃ የሆነ አካል የኔን ድምጽ እንዲሰማ ፈልግ ነበረ። ምክንያቱም እርግጠኛ ነበርኩ ማንም ሰምቶት እንደማይጠላው እና ለዛም ነው አይደል ገብቼ የተወዳደርኩት። በጣም ጥሩ ነበር። ሁለተኛ ዙርም አለፍኩኝ። ሶስተኛ ዙር ላይ አልተሳካልኝም። ምክንያቱም ከኔ የተሻሉ ብዙ ጎበዞች ልጆች ስለነበሩና እንደዛ ነበረ አገባቢ።
አወ ጊዜ፣ አወ ጊዜ፣ አወ ጊዜ፣ ጊዜ ደራሽ መንገደኛ ሁሉን ታጋሽ አወ ጊዜ።
በጣም ቆንጆ ነው። እውነት ልንገርሽ የእሷን አይመስልም፣ ግን የራስሽ በጣም የሚያምር ድምጽ አለሽ። በቃ እውነት ለመናገር ቆንጆ በቃ color የሆነ ምን አይነት color ነው አንቺ የምትወጂው ከቀለማት? በቃ ሰማያዊ ነው ድምጽሽ።
ብዙ አድማጮቻችን ሲሰሙት ትውስታ እንደቀሰቀሰባቸው ተስፋ አድርጋለሁ። የባለፉት አመታት የአይድል ጉዞሽን። ሌላ አንቺ ገጽ ትወና ነው። ትወናውን ደግሞ ስናነሳ በተለየ መንገድ የምንጠቅሳቸው ስራዎች አሉሽ። ምን ልታዘዝ አለ። ከዛ ቀደም ብሎ ደግሞ የኛ የድራማ ቡድን ላይ ያበረከትሻቸው አስተዋጽኦዎች አሉ። እሱስ መሀል ላይ መጣ። አንዳንዴ እኮ መክሊት የሆነ ሰዓት ላይ ነው ግልጥ የሚለው ይባላል።
እኔ እወዳለሁ ትወና፣ እውነት ትወና በጣም እወዳለሁኝ።
ተይ እንጂ።
እንደውም አንዳንድ ቦታዎች ተፈትኜ ምናምን ገብቼ የሰራኋቸው ቦታዎች ምናምን አሉ። ግን እንደዚህ professional በሆነ ስራ የሰራሁት የኛና ምን ልታዘዝ ነው።
ንጉስዬ፣ ነይ ነይ ነይ፣ ፈልጌሽ ነበር። ነይ ነይ እናት፣ ካፌውን የሚያስተዋውቅ አንዲት ዜማ ነገር እንድትሰሪልኝ አስቤ ነበር።
እኔ?
አዎ።
በጣም ነው ደስ የሚለኝ ጋሽ ያልቅበት።
የንጉስ ነሽ ምንን ትወክላለች መሰለ? በማንነታቸው የማይደራደሩ፣ እንደውም ስምሽን ቀይሪ ስትባል ስሜን ከምቀይር ማንነቴን ብቀይር ይሻለኛል ብላ የምታስብ ኢትዮጵያዊ ሴት ናት። አባባሎቿ፣ ተረትና ምሳሌው፣ ይሄ ለምትፈልገው አላማ ጥግ ድረስ መጓዟ ለብዙ ወጣቶች role model መሆን ትችላለች። እንደውም ከኔ ጋር ምን ያቀራርባታል? ለምትፈልገው አላማ ጥግ ድረስ መሄድ መቻሏ ነው። ሙዚቃ የሚባለውን ነገር ማሳካት ትፈልጋለች። ዘቢብም እንደዛው ማለት ነው።
ወደ ገራገር ልመልስሽ። ገራገር ጥንስሱ ከየት ጀመረ?
ምስጋናው ለነሱ ይሁንና ወንደሰንና አህመድ እንደዚህ አይነት ቅኝቶች ከአንቺ color ጋር ይሄዳሉ እና እስኪ ይህንን ስራ ስሚው ሞክሪው ብለውኝ እዛው ቁጭ ብለን ዜማዎች እየተሰራ ምን እየተባለ ተለማመድ ነውና እውነትም ደስ ይላል። ከኔ color ጋር አብሮ የሚሄድ ነው። ሙዚቃው በጣም ዜማው በጣም ቆንጆ ነው። አቅምህን በደንብ የሚያወጣልህ ስራ ስታገኝ አትደራደርም እና ለዛም ነው የመረጥኩት።
ይሄ አንቺ ዜማ ከወጣ በኋላ ባለፈውም በተወሰነ መልኩ ስናነሳ ነበረ፣ የስልተ ምቱ ወይም ደግሞ የተሰራበት መንገድ ከራሄል ጋር ይቀርባል፣ ክሊፑም ወደ እሷ ይጠጋል የሚል ነገር ሰማሁ።
እውነት ነው። ጥሩ ጥያቄ ነው። አንዳንድ ሰዎች ይህን ጥያቄ ያነሱ ነበር እና መመለስ የምችልበት ጥሩ ሚዲያ ነው። ሙዚቀኞች በሙሉ ወይም ደግሞ ስለ ሙዚቃ የሚገባቸው ሰዎች በሙሉ ይረዱታል ብዬ እገምታለሁ። Even ሙዚቀኞችን ባትሆን በቃ በደንብ መስማት የሚችል ሰው ምቱ ቅኝት ነው፣ ኢትዮጵያዊ ነው። እንደነገርኩህም ከኔ color ጋር የሚሄድ ነገር ነው። ዜማው ግን ጥሎብኝና ገራገር በምንም መልኩ አይገናኝም። የዜማው አጀማመር፣ ፍሰቱ፣ ይሄ የሚቋጭበት መንገድ ምናምን በፍጹም አይገናኝም። Even color ኣችን እንኳን አይገናኝም። እና ይሄ መመለስ የምፈልገው ነገር ይሄ ነው።
አለሜ ነው ለኔ እሱማ፣ ለኔ እሱማ የትንፋሼ ዜማ። ገራገር አንተ ልጅ አራዳ ወደ ነፍስ ነገር ገራገር ጥሎብኝ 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 አለሁልህ እሺ እንዳልኩልህ አለሁልህ ማን ያልኩልህ አለሁልህ እሺ እንዳልኩልህ አለሁልህ ማን ያልኩልህ።
ቪዲዮ ደግሞ እንዳልከው ተቹ አንድ አይነት ነው። ለምን ካልከኝ ካሜራማኑ አንድ አይነት ሰው ነው፣ ዳንኤል ግርማ። አብረን ከኔም ከሪች ጋም ከኛዎች ጋም አብረን 8 ዓመት አብረን የመጣን ሰዎች ነን እና እንደዚህ አይነት የስራ እድል ስትሰጥ ቅርብ ያለውን ሰው ነው የምታስበው። በስራም ደግሞ በጣም professional ነው ልጁ፣ ለስራው ክብር ያለው ሰው ነው። በዋጋም ደግሞ ልንቀራረብ ልንስማማ የምንችል ሰው ስለሆነን ዳንኤልም ሁለታችንም አጋጣሚ select አድርገነዋል እና አጋጣሚ color ኡን የቀረጸበትን ተቹ አንድ አይነት ሆነ እንጂ story እንደውም ልብ ብለህ ከሆነ አይገናኝም። የኔ ይወጣል፣ ታሪኩ ይወጣል፣ ከአረቄ መጥመቂያ ቤት ይወጣል፣ ደጅ ላይ መካኒክ፣ መንገድ ላይ መበላሸት ምናምን ምናምን እና story ያለው እንደውም ከ story አንጻር ይመሳሰላል ብዬ አላስብም። ግን ከ angle ከካሜራ አንጻር ግን እንዳልከው አንድ አይነት ሰው ስለሰራው touch ኦቹ ይቀራረባሉ። By the way ይሄን ስራ ከዚህም በኋላ ልሰራው እችላለሁ። ነገም ደግሞ አንዷ ጓደኛዬ ተነስታ ልትሰራ ትችላለች። የማመሳሰሉ ነገርም ደግሞ በዚህ መልኩ ሊቀጥል ይችላል። ግን ማንም ድምፃዊ ሊሰራው ይችላል። ይሄንን
አድማጮቹም እንደውም በጥቂቱ እንዲያስቡት በዚህ ስልት የተሰሩ እኮ በጣም ብዙ ሙዚቃዎች አሉ አይደል?
ለምሳሌ አሁን እንደውም እኮ የርች ሲወጣ ዙማን ይመስላል የሚሉ ሰዎች ነበሩ። የፍቅር አዲስም ማለት ነው። ግን ሪች በራሷ tone በራሷ ዜማ ቆንጆ በሆነ ስልት ነው የሰራችው። ምንም ዞማ ነው ልትለው በማትችለው መንገድ ጥሩ አድርጋ ሰርተዋለች። እኔም ገራገር አሁን ለምሳሌ ጌትሻን ላይ አሸነፈች የሚለው ዘፈን ራሱ የአህመድ አይ መሬት ያለ ሰው የሚለው እሱም በዚህ ቅኝት ውስጥ ነው።
የጌትሽ ማሞም አለ አይደለ? ይሄ እስቲ ስለ ልጅሽ አውሪ።
አለ ተቀበል።
ቅድም አመቱ መቼም በአንቺ ህይወት ውስጥ በተለያየ መንገድ ሲያልፍ ከልጅሽ ጋር ወይም ገራገር መስራት ሌሎችንም ጠቃቀሽ። እንደውም አንድ ቪዲዮ ስመለከት ነበር ገራገር ከወጣ በኋላ እናትና ልጅ አብራችሁ እያዜማችሁ አይቻለሁና ልጅሽን አስታውቂኝ፣ ያላችሁ ቅርበት ምን ይመስላል? ይሄ እንደ እናትና እንደ ልጅ ነገር አላየሁባችሁም። ማለት በጣም ቅርበታችሁ ሰፋ ይላል።
ልጄ ዮም መኮንን ትባላለች። ያው እኔም ልጅ ሆኜ ነው የወለድኳት። እኔ ያሳለፍኩትን life እንድታሳልፍ አልፈልግም። ልጄ ሰው ባለሁበት መጠን ወይም ደግሞ ባለኝ መጠን ልጄ ምንም ነገር እንዲጎልባት፣ ምንም ነገር እንድታጣ አልፈልግም። ያ ማለት በጣም ቅንጦት የሆነ ነገር አስለምጃታለሁ ማለት አይደለም። ከወለድኩበት ጊዜ ጀምሮ እስካሁን አብራኝ ናት ያለችው። የምትገርም ልጅ ናት ዮም። በነገር ላይ ወደፊት እንደውም እንደኔ ድምፃዊ ትሆናለች ብዬ ነው የምገምተው። ገራገር የሚለው ሙዚቃ ቤት ስለማመደው ምናምን ትሰማኛለች እና አብራኝ እኔ መስታወት ጋር ቆሜ ስዘፍን አብራኝ ነው እኔ የማደርገውን ነገር እያደረገች የምታደርገው። እና ቪዲዮ ሊለቀቅ ወደ 9 ሰዓት 10 ሰዓት አካባቢ ነው፣ 11 ሰዓት ባለሳሳት ዝም ብዬ ያው ሰውም ይወደዋል ገብቷል እየጓጓ ስለነበር በተወሰነ መልኩ ለማሰማት ብዬ ቀርጸን ቪዲዮ ምናምን ለቀቅንና በጣም ብዙ ሰው ተቀባበለው።
ገራገር አንተ ልጅ አራዳ ወደ ነፍስ ነገር ገራገር ገራገር እንዴት አርክልኝ የመውደድን ነገር ገራገር ገራገር አንተን ባዩ በዝቶ ልቤ ከሚቸገር ገራገር ገራገር ምነው ባወቀልኝ የኔ እንደሆንክ ሀገር ገራገር።
እና ዮሚዬ ለመግለጽ በጣም ነው ማለት ይሄ ጊዜ አይበቃንም፣ ግን እንደምወዳት እና ማለት እንደምሳሳላት ቤትም እነግራታለሁ፣ እዚህም እነግራታለሁ።
ስንት ዓመት ሆነ አሁን?
አሁን መስከረም 6 ሲመጣ 4 ዓመቷን ትይዛለች።
መልካም ልደት ብለናል። እየደረሰ አይደለ? እሺ፣ ለማንኛውም አሁን ገራገር ወጥቷል። በስራዎችሽ ብቻ አሁን ጥሩ ህዝብ ልብ ውስጥ አለሽ። እሱ ምንም አያጠያይቅም። ምንድን ነው የምታስቢው አሁን ከዚህ ከየኛ ቡድን አባላት ጋር በተገናኘ? የኛ ወደ እንደኛ ተቀየረ። ራሳችሁን ሆናችሁ ስራዎችን ሰርታችኋል። አንድ ሁለት ስራዎች እንደውም እና አበባዮሹንም ጨምሮ አሁን በተናጠል ስትመጡ ሰው የተበታተናችሁ መሰለው። በሰላም ነው ማለት የተናጠል እንቅስቃሴ በዛና ምንድነው ቀጣይ ዕጣ ፈንታቸው? አንቺም በተናጠል ለሚያስብሽው ነገር?
እውነት ነው። አንድ ሆነን እንድንሰራ የሚያደርገንን ነገር እየፈጠርን ነው። እንደ ግል ደግሞ ከአንተም ጭምር ሁሉም ሰው አቅማችንን መስማት ማየት ይፈልጋል እና ለዛም ነው ተነጋግረን ርች ቅድሚያ ጥሎብኝን ሰራች፣ ከዛ ተወደደ፣ ከዛ ደግሞ እኔ መስራት ስለነበረብኝ ሰራሁኝ። ኪያም ለምለምም ጨርሷል። ጄሪም ደግሞ ወደዛው መስመር እየገባች ነው። በመሀል የ group የሆኑ ሙዚቃዎች እንድንሰራ አህመድ ሰጥቶናል። እንግዲህ ከእሱ ሙዚቃ ከጨረስን በመሀልም የ group ነገር ጠብ እናደርጋለን። እንደዚህ ካልሆነ energy ይጠፋል። ገብቶሃል? አንዱ ሰው ሰርቶ ለሌላው energy መስጠት ምናምን የሚባለው ነገር ከሌለ group ኡም በራሱ ለመቆም ይከብደዋል። ለዛም ነው የየግል ነገር እየሰራን ያለ ነው እንጂ እውነት ለመናገር የሀገር ውስጥም ከሀገር ውጭም የያዝናቸው ፕሮጀክቶች አሉ። አሁን process ላይ ያለ ነገር እና አንድ ላይ እንዳንበተን የሚያደርገንን ነገር በሙሉ እየሞከርን ነው። አንድ ነጠላ የመጨመር ሀሳብ አለኝ። እንደ እግዚአብሔር ፍቃድ አንድም ሁለትም የመጨመር ሀሳብ አለኝ። ለአልበም ለመጀመር የሚያደርጉ ደግሞ ስራዎች ከተለያዩ ሰዎች እየደረሱኝ ነው። ቆንጆ ቆንጆ ስራዎች እየተቀበልኩኝ ነው። አልበም ጀምሬያለሁ ብዬ እርግጠኛ ሆኜ ባልናገርም ግን ለመጀመር የሚያደርግ ነገር እጄ ላይ እየገባ ነው። ትወናው ላይም ደግሞ እንግዲህ ጥሩ ጥሩ script ኦች እየጠበቅኩኝ ነው። ጥሩ script ን የመቀበል ነገር እና acting ኡ ላይም ሙዚቃው ላይም የመቀጠል ሀሳብ አለኝ። ዘንድሮ በ business management አድማስ ዩኒቨርሲቲ ተመርቄያለሁ።
እንኳን ደስ አለሽ።
በጣም ነው የማመሰግነው። ቶም Award ም ቶምም እማር ነበረ። Best actress ሆኜ በቶም Award ም ተሸልሜያለሁኝ እና እነዚህን energy ይዤ ለልጄ ጥሩ እናት በመሆን ብዙ ነገር የመስራት ሀሳብ አለኝ።
ደስ ብሎናል ስላገኘንሽ። ከዚህ በኋላ መልካም የስኬት ህይወት እንዲገጥምሽ እመኛለሁ። ዘቢብ።
አመሰግናለሁ።
እሺ አድማጮቻችን፣ የዛሬ እንግዳችን የነበረችው ዘቢብ ግርማ ነበረች። ገራገር አዲሱ ነጠላ ሙዚቃዋና የሙዚቃም የኪነ ጥበቡ ዓለም ትወናው የሚያሳለፈችበት ህይወትን መሰረት አድርጋ ቆይታ አድርገናል። ሌሎች የመሰንበቻ ፕሮግራሞቻችን ይቀጥላሉ። በገራገር ተሰናበትን። ሰላም ጤና ይስጥልን።
ገራገር አንተ ልጅ አረዳ ሆዴ ነፍስ ነገር ገራገር ገራገር እንዴት አረክልኝ የመውደድን ነገር።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።